ልክ እንደ ሌሎች የክልሉ አካባቢዎች ሁሉ ባለፈው የበጀት ዓመት መጀመሪያ አካባቢ በስልጤ ዞን አንዳንድ ወረዳዎች ላይ የጸጥታ መደፍረስ ምልክቶች በስፋት ታይተዋል። የዞኑ አቃቤ ሕግ መምሪያና የሃይማኖት ተቋማት ፎረም መሪዎች እንደሚሉት ግጭቶቹ የከፋ ውድመት ሳያስከትሉና የሰው ሕይወት ሳይጠፋ በአማራጭ የግጭት አፈታት ዘዴ እንዲሁም የፍትህ አካላት ከህብረተሰቡ ጋር እንዲቀናጁ በማድረግ ገና ከጅምሩ መፍታት ተችሏል።
አልፎ አልፎ የሚገለጽ ከመንጋ ፍትህ አንጻር የሚገለጽ ችግር በተወሰነ መልኩ እኛም ጋር ጥያቄዎችን በኃይል እና ተገቢ ባልሆነ አካሄድ ለመጠየቅ የሚደረጉ እንቅስቃሴዎች ነበሩ። እነዚህና መደበኛ የሆኑ የፍትህ ስራዎችን ጠንክረን መስራት ይኖርብናል ብለን በበጀት ዓመቱ ብዙ ስራዎችን ሰርተናል።
በጋራ በመተማመን እንደዚሁ በመስራት ነው ሰላሙን ያመጣ ነው እንጂ ብቅ ብቅ የሚሉ ነገሮች ነበሩ። ቀበሌ ውስጥ ቁጭ ብለን ማን ነው ይህን ጥፋት ያደረገው? በመንጋ ነው የተሰራው። መንጋው ሲሰራ ሽማግሌዎች ልትመልሱ ሮጣችኋል? አልሮጡም። የሃይማኖት አባቶች ተነስታችኋል? አልተነሳንም። የመስጊድ በየመስጊዱ ቅስቀሳ ነበረ። በዚህ ተው ብላችኋል? አላላችሁም። ሁሉንም ይመለከተዋል። ባለ ንብረቱንስ መካስ ማን አለበት? ዞኑ ቆርቆሮ አቀርባለሁ ምን ማቅረብ የለብህም። ቅድማ እነዚህ ሰዎች ያቃጠሉ ሰዎች ከንብረታቸው ማንሳት አለባቸው።
በሌላ አካባቢ ለሚከሰተው አንዳንድ በምንሰማው ወሬ በጣም እየተቆጩ እያነሳሱ እነሱን የምንረዳበትን አቅጣጫ ወጣቶች እያመቻቹ ያለበት ሂደት ነው ያለ ነው።
በየአካባቢዎቹ ህገወጥ ግንባታዎች እንዲሁም ፍትህን በኃይል ለማስፈጸም የተደረጉ ሙከራዎች አሉታዊ ዋጋ እንደሚያስከፍሉ በመገንዘብ ለሌሎች አካባቢዎች ምሳሌ ሊሆን በሚችል መልኩ የሀገር ሽማግሌዎቹና የሃይማኖት መሪዎቹ መቆጣጠር መቻላቸውን ተናግረዋል። ከዚሁ ተግባራቸው ሌሎችም ብዙ የሚማሩት ነገር እንዳለም በመጥቀስ በስልጤ ዞን ዳሎቻ ወረዳና ምዕራብ አዘርነት ወረዳ አቃቤ ሕግ ጽሕፈት ቤት ኃላፊዎች እንደሚሉትም አማራጭ የግጭት አፈታት ዘዴና ቅንጅታዊ አሰራር በዞኑ ለተመዘገበው ሰላም የጎላ አስተዋጽኦ አበርክቷል።
የሀገር ሽማግሌዎችን በመጠቀም የከፋ ነገር እንዳይፈጠር የማረጋጋቱን የመከላከሉን ስራ አስቀድሞ እየተሰራ፣ አልፎ ደግሞ ወንጀል በሚሰራ ጊዜ ደግሞ ያው ይሄንን አስተማሪ እርምጃ በመውሰድ ያው አስተማሪ የሆኑ እርምጃዎች እየተወሰዱ ነው።
በአማራጭ ወይም ደግሞ እንዲህ ቅልል ቅልል ያሉ ወንጀሎችን በእርቅ እንዲያልቁ የሚፈቅድን ከወንጀል ሕጉም ጋር በማይቃረን ወይም ደግሞ ከሕጉ ጋር በማይቃረን መልኩ የሚፈቅዱ አንቀጾችን ለይተን እነሱ በእርቅ እንዲያልቁ የምናደርግበት ሁኔታ ነው ያለው። እርቁ ያው አብሮ በመኖር ላይ ትልቅ ውጤት ስላለው ለዘላቂ ሰላም ሲባል ለተከሳሹ ለቅጣት ማቅለያ ስለሚጠቅመው በእርቅ ታርቀው እንዲመጡ እንፈቅዳለን።
የዞኑ አቃቤ ሕግ መምሪያ ኃላፊ አቶ በረከት ከድር እንደገለጹት በሴክተሩ በተለይም በፍርድ ቤቶች አካባቢ የነበረው የዳኞች ቁጥር ውስን መሆን በፍትህ ተደራሽነት ላይ አሉታዊ ጫና የነበረው ቢሆንም በፍትህ አካላት ቅንጅትና የሕዝቡ ሰላም ፈላጊ መሆን በብዙ መልኩ ዞኑን ተጠቃሚ አድርጎታል።
የመንግስት ሀብትን ለማስመለስም ሰፊ ጥረት ተደርጓል። ከ22 ሚሊዮን ብር በላይ የተመዘበረ ሀብት ቀርቦ ከዚህ ውስጥ አብዛኛውን ማስመለስ ተችሏል። ከምንም በላይ ደግሞ ሰላም አረጋገጠልን ከምንላቸው ጉዳዮች አንዱ የኢንቨስትመንት ፍሰት፣ ለምሳሌ ወደ ዞኑ በ2011 ዓ.ም. ዞኑ ላይ ለማልማት ከቀረቡ ባለሀብቶች ቁጥር አንጻር ስናይ ከዛ በፊት ከነበሩት አመታት በንጽጽር ስናይ የ2011 ዓ.ም. ቁጥሩ ከፍተኛ ነው።
በዞኑ በተለይም የፍትህ ሴክተሮች የነበረው አፈጻጸም እንዳይስተጓጉል የነበረው ሰላምና ጸጥታ ተጠናክሮ እንዲቀጥልም እየተሰራ ነው ብለዋል። መምሪያው የተለያዩ ባለድርሻዎች በተገኙበት የባለፈውን ዓመት አፈጻጸም በገመገመበት ወቅት የተገኙት የዞኑ ዋና አስተዳዳሪ አቶ ዘይኔ ብልካ በበጀት ዓመቱ የዞኑ ሰላምና ጸጥታ የተረጋጋ እንዲሆን የተጉትን ሁሉ አመስግነው ይኸው ተጠናክሮ እንዲቀጥል ግን የዞኑ አስተዳደር ቁርጠኛ መሆኑንም አረጋግጠዋል።
የዞናችንን ሰላም ለመጠበቅ የሕግ የበላይነት እንዲረጋገጥ የከፈላችሁት መስዋዕትነት ከፍተኛ ክብር የሚገባው ነው። የወጣት ማህበራት በየደረጃው ሰላምን የሚፈልግ አካል ሁሉ ከእናንተ ጎን የነበረ በመሆኑ ለእነዚህ አካላት ከእናንተ አብረው ለሰሩ አካላትም ከፍተኛ ምስጋና እናቀርባለን።